በጥቂቶች ፍላጎትና በአምባገነኖች ዓለም ስትናወጥ፣ ሀገር ከመፍረስ ጫፍ ስትደርስ፣ የሰው ልጅ መውደቂያ ሲያጣ፣ ልበ ብርቱና የሰውነት ልካቸው ለሌሎችም የሚተርፍ በጣት የሚቆጠሩ ግለሰቦችና ድርጅቶች ደግሞ ለብዙዎች ይታገላሉ። በመጨረሻም አሸናፊ ናቸውና ዓለም ለጥቂቶች እውቅና ብትሰጥም ብዙዎች ግን ከአካባቢያቸው ያለፈ ክብር ሲለገስላቸው አይስተዋልም። በርካታ የዓለም ሀገራት የሰብአዊ መብት ተሟጋቾች እንደ ሀገር የሚኖራቸውን ሚና በመገንዘብ ክብራቸውን ከፍ አድርገው ለውለታቸው እውቅና ሰጥተው የበለጠ እንዲታገሉ ሞራል እየሆኗቸው ነው። ይህ በኢትዮጵያ ለበርካታ ዘመናት በተቃራኒው ከመደገፍ ይልቅ መጣል፣ ከማበረታታት ይልቅ የማጥፋት ዘመቻ ሲካሄድ የቆየ መሆኑን ነው በዘርፉ የተሰማሩ ባለሙያዎች የሚያነሱት።
ሰብአዊ መብት ታጋዮች፣ human right defenders ዓለም ረጅም ርቀት ሄዷል። በተባበሩት መንግስታት ደረጃ የሰብአዊ መብት ተከላካዮች declaration አለ። ይሄ declaration ነገ ከነገ ወዲያ ወደ ሙሉ ስምምነትም ሊያድግ ይችላል። ለዚሁ በ UN በተባበሩት መንግስታት ደረጃ የተመደበ የ special rapporteur የምንለው አለ። ይህን ጉዳይ ብቻ የሚከታተል ባለሙያ በአፍሪካም ደረጃ እንደዚሁ አለ። በእኛ ሀገር ግን አይደለም ለሰብአዊ መብት ተሟጋቾች ጥበቃ ሊደረግ ቀርቶ እውቅናም ሲሰጥ አልነበረም።
በሰብአዊ መብት ላይ የሚሰሩ ድርጅቶች ከዚህ በፊት ይታዩ የነበሩት እንደ ጠላት፣ መንግስትን ለመጣል እንደሚታገሉ፣ እንደ ፖለቲካ ኃይሎች ተደርገው ግንዛቤ ነበረ በመንግስት በኩል።
በርካታ መከራዎችን ያሳለፈችው ኢትዮጵያ የሕዝቦቿ መብት እንዲጠበቅ ብዙዎች ባደረጉት ተጋድሎ ሕይወታቸው አልፏል። ለአካል ጉዳትና ለማህበራዊ ቀውስ ተዳርገዋል። ከሀገር ለመሰደድም ተገደዋል። በሰብአዊ መብቶች ጥሰትና ጭቆና ምክንያት ለውጥ መጥቶ አዲሱ የፖለቲካ ምዕራፍም መሰረቱን በሰብአዊ መብት ጥበቃ ላይ አድርጎ እንደሚሰራ ቃል መግባት ችሏል። ሂደቱ ሲገመገም የፖለቲካ ምህዳሩ መስፋት፣ የሲቪል ማህበራት ድርጅቶች በነጻነት የሚንቀሳቀሱበት የሕግና ፖሊሲ ማዕቀፍ መፍጠር፣ አስቸጋሪ ሕጎች መሻሻልና የመገናኛ ብዙሃን ነጻነት ተስፋ ሰጪ ለውጦች አስብሎታል። እነዚህ መልካም ተግባራቶች እንዳሉ ሆኖ አሁንም የቀጠሉ ተግዳሮቶች መኖራቸው አልቀረም። ተግዳሮቶቹና ተስፋዎቹ የቀጣይ የሀገሪቱን ዕጣ ፋንታ የሚወስኑ ናቸው።
የተገኙ ጥሩ ድሎች አሉ፣ ያጋጠሙ መሰናክሎች አሉ። ግን ብሩህ ተስፋ አለ ለሀገራችን ለሰብአዊ መብት መከበርና መስፋፋት። የሰብአዊ መብት ኮሚሽንም ደግሞ አዲስ በተፈጠረው ምዕራፍ ከሲቪል ማህበረሰብ ድርጅቶች ጋር በአንድነት መንፈስ ለመስራት የመጀመሪያውን እርምጃ መውሰዱም ሌላ የበለጠ ተስፋ የሚሰጠኝ ነገር ነው።
ከተግዳሮቶቹ ይልቅ ተስፋዎቹን ተጨባጭ ለማድረግ እንደ መንግስት ከተያዘው አቅጣጫ በተጓዳኝ የኢትዮጵያ ሰብአዊ መብት ኮሚሽን ከሰብአዊ መብት ኮሚሽን ሲቪል ማህበራት ጋር በመሆን አዲስ አሰራርን እተገብራለሁ ብሏል። ከዚህ ውስጥ ለሰብአዊ መብት ጥበቃ ሲሉ ከፍተኛ ትግል ያደረጉትን እውቅናና ሽልማት መስጠት፣ ለሌሎቹ ተነሳሽነትን መፍጠር የሚለው ይገኝበታል።
አንድ አዲስ የኢትዮጵያ የሰብአዊ መብት ታጋዮች ሽልማት የሚል ፕሮግራም ለመጀመር ሀሳብ አለን። ይሄ ማለት ሁሉም በኢትዮጵያ ውስጥ የሚሰሩ የሰብአዊ መብት ላይ የሚሰሩ ድርጅቶችና ተቋሞች ሁሉ አንድ ላይ ተሰባስበው ማለት ነው።
ለዚህ ሀገር የሰብአዊ መብት መከበር በአንድም በሌላም በተቋምም በግለሰብም ደረጃ ብዙ ዋጋ የከፈሉ ሰዎች አሉ። ስለዚህ እነዚህ ሰዎች እውቅና ሊሰጣቸው ይገባል። አንደኛ። በሁለተኛ ደረጃ ደግሞ ከሞቱ በኋላ ወይም ደግሞ የበለጠ ስራ ለመስራት የሚችል environment ባልሆነበት ሁኔታ መስጠቱም ጥቅም የለውም። ስለዚህ በየአመቱ ይሄንን ከኮሚሽኑ ጋር በጋራ በመሆን award እናደርጋለን።
ለሰብአዊ መብት ጥበቃ ሲታገሉ ያለፉትን፣ ያሉትንና ወደፊትም የሚታገሉትን ማበረታታት ሀገሪቱ የቆመችለትን የሰብአዊ መብት ጥበቃ ከግብ ለማድረስ ያስችላል። የሁሉም ነገር መሰረቱ የሰብአዊ መብት ጥበቃ ነውና ጅማሬው በተግባር ተፈትኖ ውጤት የሚያመጣ ከሆነ ዓላማውም ትልቅ ፋይዳውም ብዙ ነው የሚሆነው።
ዋነኛ ዓላማው ለሰብአዊ መብት ትግል የሚቆሙ ሰዎችን እውቅናና ክብር በመስጠት ሌሎች የሰብአዊ መብት ታጋዮችን ማፍራት ነው። እንዲያበረታታ፣ እንዲያነሳሳና ለሰብአዊ መብት መከበርና መስፋፋት የራሱ አስተዋጽኦ እንዲኖረው ማድረግ ማለት ነው። በሌላ በኩል ደግሞ ግን ጥሩ ስራ የሰሩ ወንድሞቻችንን እህቶቻችንንም ደግሞ እውቅናና ክብር መስጠት ነው።
ትልቅ ፋይዳ አለው። ምክንያቱም ለእያንዳንዱ ሰው ወይም ደግሞ ትላልቅ ሰዎች አሉ፣ ከኛ በፊትም የነበሩ ሰዎች አሉ፣ ለሰብአዊ መብት ሲከራከሩ የነበሩት። ለነሱ እውቅና መስጠት ማለት በኢትዮጵያ ደረጃ ህዝቡ ያውቃቸዋል። ህዝቡ ያንን አርአያ ይከተላል እንደማለት ነው። ይከተላል ማለት ደግሞ መብቱን አውቆ ግዴታውን አውቆ የራሱን መብት ይጠብቃል እንደማለት ነው።
ብዙዎች ለሌሎች መብት መከበር መስዋዕት ሆነዋል። በዚህ ሀገር በነጻነታቸው በህይወታቸው ዋጋ ከፍለዋል። እነዚህን ወንድሞቻችን እህቶቻችን ማወቅ፣ አስተዋጽኦአቸውን መመዝገብ በጣም በጣም አስፈላጊ ነው።
የሰብአዊ መብት ታጋዮች የእውቅናና ሽልማት ስርዓትን ተግባራዊ ለማድረግ አሁን ላይ የዝግጅት ምዕራፍ ተጀምሯል። ፍትሐዊነቱን ጠብቆ እንዲቀጥልም ኮሚሽኑ ከሲቪል ማህበራቱ ጋር በጥምር ኮሚቴያቸው በኩል እየመከሩበት ነው። እስካሁን ባለው ሁኔታ በስርዓቱ በዘርፉ የተሰማሩ ግለሰቦች፣ ድርጅቶች፣ የተለያዩ ዓለም አቀፍ ተቋማትን በስራቸው ልክ የሽልማቱ ተቋዳሽ የሚሆኑበት እድል እንደሚኖር ታውቋል። ሂደቱ በጥንቃቄ ሊታይ የሚገባው ሲሆን የበርካቶች ሀሳብ ውጤት እንደሚሆንም ይጠበቃል።
የሰብአዊ መብት ጉዳይ እንግዲህ የሚቀጥል ነው ማለት አሁን ሁሉ ነገር ተፈታ ማለት አይደለም። እንደውም በተለየ መንገድ ደግሞ አሁንም ፈተና ሆኖ የመጣበት ሁኔታ አለ። በተለይ በፊት መንግስት ነበረ ችግሩን የሚፈጥረው። አሁን ግን informal ወይም ወደ ጎን ያሉ አካላት በዛ መልክ ችግር እየተፈጠረ ነው ያለው እና የሰብአዊ መብት ጉዳይ ቀጣይ ነው እና ለወደፊቱም ለአዲስ ወደ ስራው ወደ መድረኩ እየመጡ ላሉ ወጣቶችም ትልቅ መነሳሳትን የሚፈጥር ነውና በጉጉት የምንጠብቀው ነው።
Process ኡ open ሆኖ ማንም ሰው ተሳትፎበት በተቻለ መጠን አብዛኛውን የኢትዮጵያን ሕዝብ የሚያስማማ ሰው እንዲሸለም ይፈለጋል።
ጅማሮና ቅድመ ስራዎቹ እስከ መጪው ዓመት ቀጥሎ ምልመላ ይደረግና ታህሳስ 2013 ዓ.ም የመጀመሪያዎቹ የሰብአዊ መብት ታጋዮች ሽልማትና እውቅና ስነ ስርዓት በይፋ ይካሄዳል።